የስኳር በሽታን ለመከላከል አመጋገብን ማስተካከልና የአካል እንቅስቃሴ ማድረግ እንደሚገባ በደብረ ማርቆስ አጠቃላይ ስፔሻላይዝድ ሆስፒታል የውስጥ ደዌ ስፔሻሊስት ዶክተር ጋሻው አዝመራው አሳሰቡ። በዓለም ዙሪያ በስኳር በሽታ ምክንያት በየዓመቱ ከ1 ሚሊዮን በላይ ሰዎች ለሞት እንደሚዳረጉ የተለያዩ ጥናቶች ያመላክታሉ።
በዓለም ዙሪያ በስኳር በሽታ ምክንያት በየዓመቱ በአማካኝ ከ1 ሚሊዮን በላይ ሰዎች ለሞት እንደሚዳረጉ በበሽታው ዙሪያ የተደረጉ ጥናቶች ያመላክታሉ። በበሽታው የሚያዙ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን የተባበሩት መንግስታት ድርጅትና የዓለም ጤና ድርጅት በአንድ ወቅት ባጋሩት መረጃ ማሳወቃቸው ይታወሳል። የስኳር በሽታ በሰውነት ውስጥ የሚገኘው የግሉኮስ መጠን ከሚፈለገው መጠን በላይ ከፍ በማለት የሚከሰት መሆኑን የደብረ ማርቆስ አጠቃላይ ስፔሻላይዝድ ሆስፒታል የውስጥ ደዌ ስፔሻሊስት ዶክተር ጋሻው አዝመራው ተናግረዋል።
ቆሽት ውስጥ የሚመነጭ ንጥረ ቅመም ወይም ሆርሞን ኢንሱሊን የሚባል አለ። ስለዚህ በአንድም በሌላም ምክንያት ኢንሱሊን እጥረት ወይም የኢንሱሊን ስራውን በደንብ አልሰራ ማለት በሰውነታችን ውስጥ የስኳር ወይም የግሉኮስ ውህደት ችግር እንዲገጥመው ወይም metabolism ችግር እንዲገጥመው ይሆናል። ስለዚህ ኢንሱሊን አነሰ ወይም ስራውን አልሰራም ማለት በደማችን ውስጥ የሚገኘው የስኳር መጠን ይጨምራል ማለት ነው።
በበሽታው የሚያዙ ሰዎች እንደ ስኳር በሽታው አይነት የአመጋገብ ስርዓትን ማስተካከል፣ የአካል ብቃት እንቅስቃሴ ማድረግና ሌሎችንም አስፈላጊውን ጥንቃቄዎችን ማድረግ እንዳለባቸው ባለሙያው ይመክራሉ።
የአመጋገብ ስርዓቱን ማስተካከል አለበት፣ exercise ማድረግ አለበት። ሌላው መድኃኒቶችን በስነ ስርዓት መውሰድ አለበት። አንደኛው አይነት የስኳር የሚታከመው በኢንሱሊን ነው። ስለዚህ ኢንሱሊኑን በስነ ስርዓት መውሰድ እስከ እድሜ ልክ ኢንሱሊን ያስፈልጋል። ሁለተኛው አይነት የስኳር ደግሞ የሚታከመው በሚዋጥ መድኃኒት፣ አብዛኛውን ጊዜ በሚዋጥ መድኃኒት ነው። ከሚዋጥ መድኃኒት በተጨማሪም exercise ኦችን ማድረግ፣ ቅባታማ ነገሮችን መቀነስ፣ ቅጠላቅጠልና አትክልት ነገሮችን በብዛት መውሰድ ያስፈልጋል።
በተለይም አይነት 2 የተባለው የስኳር በሽታ ከሚሰጠው ሕክምና ባለፈ በግላችን የምናደርጋቸው ጥረቶች ማለትም ክብደት መቀነስ፣ አመጋገብ ስርዓትን ማስተካከልና እንቅስቃሴ ማድረግ የስኳሩን መጠን በመቀነስ ጤናችንን መመለስ የሚያስችል በመሆኑ ታማሚዎች የራሳቸውን ጥንቃቄ ማድረግ እንዳለባቸው ዶክተር ጋሻው ገልጸዋል።
Type 1 የሚባለው ስኳር እንዳይከሰት ማድረግ አይቻልም። ምክንያቱም አብዛኞቹ መከላከል በማይቻሉ መንገዶች ነው የሚመጣው። ግን ሁለተኛው የሚባለው ስኳር 90%ቱን የስኳር ታማሚዎች የሚይዘው ሁለተኛው አይነት ስኳር ነው። ስለዚህ ሁለተኛው አይነት ስኳር ደግሞ በመከላከል 80%ቱን ስኳር ማስቀረት ይቻላል፣ ወይም ስኳር እንዳይዛቸው ማድረግ ይቻላል። ስለዚህ እንደ ሀገር ማድረግ ያለብን፣ ማህበረሰቡ awareness መፍጠር ያለብን ስኳር እንዳይዛቸው መከላከል ነው። እነዚህም ክብደትን መቀነስ፣ ቦርጭ ማጥፋት፣ አመጋገብን ማስተካከል፣ exercise ማድረግ፣ እነዚህ ስኳር እንዳይዛቸው ሰዎች የሚደረግ ቅድመ ሁኔታ ነው።
የስኳር በሽታ በዓለማችን ከ10 ሰዎች በአንዱ አለበት ተብሎ እንደሚገመት የገለጹት ባለሙያው ትኩረት ተሰጥቶ የግንዛቤ ማስጨበጫ ስራ ሊሰራ እንደሚገባ ጠቁመው በሽታው ለልብ፣ ለነርቭና ለዓይነ ስውርነት ሊዳርግ የሚችል በመሆኑ ማህበረሰቡ በየጊዜው ወደ ሕክምና ተቋማት በመሄድ የስኳር መጠኑን መለካት እንዳለበት ዶክተር ጋሻው ምክረ ሀሳባቸውን ለግሰዋል።